እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ።
ጤና ይስጥልኝ። እንደምን አላችሁ? የዚህ የአገልግሎት ተሳታፊዎች በሙሉ የእግዚአብሔር ሰላም እና ጸጋ ምሕረቱም እንዲበዛላችሁ ጸሎቴና ምኞቴ ነው። የዛሬው ትምህርታችን አምስተኛው ትምህርት ይሆናል። ከኢየሱስ ምሳሌዎች ከተናገራቸው መካከል አምስተኛው ትምህርት የከበረው እንቁ ይላል። በማቴዎስ ምዕራፍ 13 ከቁጥር 45 እስከ 46 ባለው ላይ ያተኮረ ይሆናል። ጥናታችንን ከመጀመራችንን በፊት ራሳችንን ዝቅ አድርገን እንጸልይ። የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን። በዚህ ጊዜ ደግሞ ልታስተምረን በመካከላችን ስላለህ፣ የሚሰማ ጆሮ የሚያስተውል አእምሮ እንድትሰጠን፣ በልባችን ጽላት ላይ እንድትጽፍልን፣ ሕይወት እንዲሆንልን፣ እስከ ፍጻሜ የሚያጸናን ካንተም ጋር የሚያጣብቀን እንዲሆን እጅግ አድርገን እንማጸንሃለን። የተጻፈው ሁሉ ለእኛ ተጻፈ። በዛ ጊዜ የነገራቸው ሊሰሙት አልወደዱም። በራሳቸው መንገድ መሄድን ነው የፈለጉት። ዛሬ ግን እኛ እንደዛ እንዳንሆን ይህንን የተጻፈውን አንብበን ለሕይወታችን መልካም የሆነውን አጥብቀን እንድንይዝ እንድትረዳን በልጅህ በክርስቶስ ኢየሱስ ስም ለመንህ፣ አሜን። የከበረው እንቁ፣ የከበረው እንቁ የሚለው በማቴዎስ ምዕራፍ 13 ቁጥር 45 እና 46 ላይ ነው የሚገኘው። እንደዚህ ይላል። ደግሞ መንግስተ ሰማያት መልካምን እንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት እንቁ ባገኘ ጊዜ ሄዶ ያገኘውን ሁሉ ሸጠና ገዛት ይለናል። ጌታችን ኢየሱስ ክርስቶስ በማቴዎስ 13ኛው ምዕራፍ ላይ እንኳን ሰባት ተምሳሌቶች ስለ ሰማይ መንግስት ተናግረዋል። ሰባት ተምሳሌቶች የሰማይ መንግስት የሰማይ መንግስት እያለ የተናገራቸው እና ይህም የሰማይ እቅድ ለምድራዊ ሰው የተገለጠበትና ሰው ደግሞ ይህንን የወንጌል ምስጢር የረገጠበትና የናቀበት እንደሆነ እነዚህ ተምሳሌቶች ያሳዩናል። ጌታ ኢየሱስ የሰማይ መንግስት መልካምን እንቁ የሚሻ ነጋዴን ትመስላለች። ዋጋዋ የበዛ አንዲት እንቁ ባገኘ ጊዜ ያለውን ሁሉ ሸጠና ገዛት ይለናል። እዚህ ላይ ነጋዴው እና እንቁ የሚለው በሰፊው ወይም ደግሞ በጥልቀት ሊታዩ የሚገባ ቃሎች ናቸው። እነዚህን ስንገልጽ በሁለት አይነት አመለካከት ተገልጸው እናገኛቸዋለን። አንዳንዶቹ ነጋዴው ክርስቶስ ነው ይላሉ። አንዳንዶቹ ደግሞ ነጋዴው አማኙ ነው ይላሉ። እንቁ ክርስቶስ ነው ወይም እንቁ አማኞቹ ናቸው በሚል በማዘዋወር ሁለቱን የሚያዩ የሚመለከቱ ሰዎች እናገኛለን። እና አንደኛው አመለካከት እንቁ ጌታ ኢየሱስ ነው በሚሉት ነው። የዚህን ትምህርት study guide ያዘጋጀው ሰው የሚመለከተው አመለካከት እንቁ እኛ ነን፣ ቤተ ክርስቲያን ናት፣ ነጋዴው ደግሞ ክርስቶስ ነው ብሎ ነው የሚያየው። እንዴት ስንል ነጋዴው ያለውን ሁሉ ሽጦ ገዛት ነው የሚለን እና የክርስቶስ ጽድቅ እኛም የክርስቶስን ጽድቅ መግዛት ስለማንችል ነጋዴው ክርስቶስ የሚያሳይ መሆን አለበት ይላል እና እንቁ ቤተክርስቲያን ናት። ቤተክርስቲያንን ግን በሚገባ ደስ በሚል መንገድ ገልጸዋታል እና ይቺ ቤተክርስቲያን በእንቁ ትመሰላለች ይልና እንቁ ሕይወት ካለው ነገር ነው የተሰራ ይላል። እኔ የሚገርማችሁ እንቁ ምን እንደሚመስልም አላውቅም፣ ምን እንደሆነ ስሙን ነው እንጂ ትርጉሙንም በትክክል ተረድቼው አላውቅም ነበር። እና ይህንን ሳነብ የተረዳሁት ነገር ቢኖር እንቁ እኛ snail እያልን ከምንጫወትበት ከ snail shell የተሰራ ያንን ፍቀው አስተካክለው ያስጌጡት ጌጥ ነው። እና ያችን ቤተ ክርስቲያን በዛ መልክ ይመለከታታልና ህይወት ካለው ነገር እንደሌላው ይሄ emerald፣ diamond፣ ወርቅ፣ ብር፣ ነሐስ እያሉ እንደሚጠሩት የተከበሩ ድንጋዮች እንደሚባሉት ከእንደነዛ አይነት ጋር አይደለም አወዳድሮ የሚመለከተው። የሚመለከተው ከምን ጋር ነው? እንቁ ህይወት ካለው ነገር ነው የተሰራው ይላል። ይህ ህይወት ያለው ነገር በማዕበል በወጀብ ሲያልፍ ወደ ዳር ይወጣና በውስጡ ያለው ህይወት ያለው ነገር ይሞትና shell ኡ ይቀራል። ያንን shell አግኝቶ ባለሙያ ወስዶ ፍቆ አስተካክሎ ሰርቶ እጅግ አስጊጦና አሳምሮ ለሰዎች ይሸጠዋል። ስለዚህ ከግዑዝ ነገር አይደለም ቤተ ክርስቲያን የመጣችው፣ ህይወት ካለው ነገር ነው ብሎ ነው የሚያደርገው። እና በዋጋ ተገዝታችኋል ሲል ደግሞ ክርስቶስ ኢየሱስ ነው በዋጋ የገዛን። በኢሳይያስ 53 ሁላችንም እንደምናውቀው ኢሳይያስ 53 ቁጥር 5ንና 10ን ይጠቅሳል። 53:5 እንዲህ የሚል እናገኛለን። 53:5 እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ይላል። 10ኛው ደግሞ እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል ይለናል። የእግዚአብሔርም ፈቃድ በእጁ ይከናወናል፣ ከነፍሱም ድካም ፍሬን ያያል የሚለውን ይናገራል። እና እንደዚህ ነው፣ በመስቀል በፈሰሰው ደም ነው ቤተ ክርስቲያን የተመሰረተችው ብሎ ነው። እና ያ እንቁ በቀላል እንዳልተገኘ ቤተ ክርስቲያንም በክርስቶስ ኢየሱስ ጸጋ ተሰርታ የወጣችው ለሌሎች መጽናናት፣ ለሌሎች መልእክት፣ ለሌሎች ክርስቶስን ከፍ አድርጋ ልታሳይ የምትችል ናት። እንግዲህ ነጋዴው ክርስቶስ ነው፣ እንቁ እኛ ክርስቲያኖች ነን ሲል ነው ያቀረበው። በሌላ መልኩ ደግሞ Christ's Object Lessons ከሚለው ምሳሌዎቹን የክርስቶስን ምሳሌዎች ኤለን ጂ ዋይት በተለየ መንገድ የምታብራራባት አንድ ትንሽ መጽሐፍ አለች እና ከሱ ላይ ሳነብ ደግሞ ሁለቱም አመለካከቶች አሉ፣ ሁለቱም ትክክል ናቸው። ነገር ግን አጉልተን ልናይ የሚገባን እንቁ ክርስቶስ እንደሆነ ነው። በዛኛው መንገድ ማየት እንችላለን፣ ነገር ግን እንቁ ክርስቶስ ነው ብላ ትናገራለች። እና ይህ እንቁ ክርስቶስ ጌታ ነው። በእርሱ ሙሉ የአባቱ ክብር የተገለጠበት የአምላክነቱ መገለጫና ሰው በመሆን በትክክል ጌታ እግዚአብሔርን የተረከው የማይታየውን እንዲታይ ያደረገው ኢየሱስ ክርስቶስ ነው። የእግዚአብሔር ባህሪ በሙላት የተገለጸው በእርሱ ነው እና ይሄ የክርስቶስ ጽድቅ በዚህ በንጹህና አስደናቂ እንቁ ምንም ነቅጥ በሌለበት ተመስሏል። ተስተካክሎ ተሞርዶ አምሮ በውድ ዋጋ የሚገዛው እንቁ ክርስቶስ ኢየሱስ ነው። ምንም የሰው ስራ የማይጨመርበት የተወደደ ስጦታ ነው። ነገር ግን ይህንን እንቁ ይዞ ወደ ወገኖቹ ሲመጣ አልተቀበሉትም። ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም ይለናል ዮሐንስ 1:11 ላይ። እና አሳልፈው በመስጠት ገደሉት፣ ሰቀሉት። የመጣላቸውን እንቁ ጣሉት። ነጋዴው ደግሞ ከልባቸው ጌታን በሚፈልጉ ሰዎች ላይ ይመሰላል ይላል በዚህኛው ትምህርት ላይ። እና ምንም እንኳ የኢየሱስ ጽድቅ በገንዘብ የሚገዛ ባይሆንም ይህን እንቁ ኑና ያለ ዋጋ ግዙ ይለናል። በኢሳይያስ ምዕራፍ 55 ላይ ተጽፎ እናገኘዋለን። ብዙ ጊዜ ደጋግመን አንበነው ይሆናል። ኢሳይያስ 55 ከቁጥር 1 ጀምረን ስናነብ እንዲህ የሚል እናገኛለን።
እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም፣ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብ እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትን ብሉ፣ ሰውነታችሁም በጮማ ደስ ይበለው ሲል የእግዚአብሔር ቃል ይነግረናል። እና ያለ ዋጋ ግዙ፣ ያለ ዋጋ ግዙ። እዚህ ላይ ነጋዴው ያለውን ሁሉ ሽጦ በዋጋ የክርስቶስን ጽድቅ እንደገዛው አስመስሎ የሚናገረው ይሄ ተምሳሌ በኢሳይያስ 55 ላይ ያነበብነውን ስንመለከት ያለ ዋጋ ግዙ፣ ያለ ዋጋ የምንገዛበት መግዛት መሸጥና መለወጥን የሚያሳይ ነው እና የሚለወጥ ነገር እንዳለ ነው የሚያሳየን። ከዚህም ላይ ለማያጠግበው ለምን ትለፋላችሁ፣ ለምን ትደክማላችሁ ነው ያላቸው፣ የማያጠግበውን ለመግዛት። ስለዚህ ምንድነው የሚላቸው? ከልባቸው ጌታን በሚፈልጉ ሰዎች ነው የሚመሰለው ይሄ ነጋዴ። ምንም እንኳ የኢየሱስ ጽድቅ በገንዘብ የሚገዛ ባይሆንም ይህን እንቁ ኑና ያለ ዋጋ ግዙ የሚገኘው ከሙሉ ልብ የሆነ መታዘዝን የሚያሳይ ነው። ስለዚህ የምንቀያየረው ምንድን ነው? ይህንን ጽድቅ ማፍራት የማይችለውን እኛነታችንን ማንነታችንን ከሰይጣን የወረስነውን ያንን ይዘን ወደ ጌታ መጥተን በጌታ ጽድቅ መቀየር መለወጥ አለብን። በጽድቁ መለወጥ አለብን። ሰው ምንም ያህል ሊቅ ቢሆን የተማረ ቢሆን የክርስቶስን ነገር ሊያስተውል አይችልም። ወደ እግዚአብሔር ሊያቀርበው አይችልም። ትምህርቱ የረቀቀ ሰይጣን ነው የሚያደርገው። እንደውም ትምህርቱ የእግዚአብሔርን አለመኖር የሚናገሩት የተማሩ ፕሮፌሰሮች ናቸው። የረቀቀ ሰይጣን ነው የሚያደርገን ትምህርት። ክርስቶስን አሳልፈው የሰጡት የሰቀሉት እነማን ናቸው? ፈሪሳውያን፣ ሰዱቃውያን፣ ካህናት አይደሉም? የተማሩ ተብለው ከፍ ያሉ የተቀመጡ ሰዎች ነበሩ፣ ራሳቸውን አዋቂ አድርገው የሚቆጥሩ። ነገር ግን ክርስቶስ ሊያወርሳቸው የፈለገውን እንቁ አልተቀበሉትም። ስለዚህም ጌታ ኢየሱስ ምን አላቸው? ቀራጮችና አመንዝሮች ከናንተ ይልቅ ቀድመው ይገባሉ ሲል ነገራቸው በማቴዎስ ምዕራፍ 21 ቁጥር 31 ላይ። መዳንን በዋጋ አንገዛም፣ ነገር ግን አጥብቀን ልንሻው የሚገባ ነገር አለ። ያውም የኛ የሆነውን ትተን ዓለምን አትውደዱ በዓለምም ያለውን አይደል ያለ በዮሐንስ 2:15 ላይ ዓለምን የወደደውን ይህንን ብርና ወርቅ ሳይሆን ያንን እንቁ ከክርስቶስ የሆነውን በክርስቶስ ደም የተሰጠንን ያንን ልንይዝ እንደሚገባ ነው የሚያመለክተን። እንደውም በአንደኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ እንደዚህ ሲል ገልጾታል። ምዕራፍ 1 ከቁጥር 18 ጀምረን ስናነብ እንዲህ የሚል እናገኛለን። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር ኢየሱስ ደም እንደ ተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለእናንተ በዘመኑ መጨረሻ ተገለጠ ሲል ጴጥሮስ ይህንን በምድራዊ ወርቅና ብር ሳይሆን በከበረው በክርስቶስ ኢየሱስ ደም እንደተገዛን ይነግረናል። ኤለን ጂ ዋይት በ Christ's Object Lesson በሚለው ላይ ምን ትላለች? ከሰይጣን ጋር በታላቅ ተጋድሎ ላይ ካሉና በኃይሉና በፍቅሩ ከተበዣቸው አማኞቹ ሌላ እግዚአብሔርን የሚያስደስተው ነገር ምንም ነገር የለም ትላለች። እነዚህ ካልወደቁት ሰዎች ይልቅ እጅግ ለሱ የከበሩ ናቸው። ምክንያቱም እግዚአብሔር ሰብአዊ ፍጡሩን እንደማይረባ አድርጎ ሳይሆን የሚመለከተው በክርስቶስ ውስጥ አድርጎ በደሙ የገዛቸው ስለሆኑ በክርስቶስ አድርጎ ስለሚያያቸው ነው ይለናል። እና በዩኒቨርስ ያለውን ጠቅላላ ሀብት ሁሉ ጥሎ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጣ። ምን ሊያደርግ? እኛን ሊቤዥ። ይቅርታ። በክርስቶስ ጊዜ ብዙዎች ከሰማይ የተላከውን ያን ትሁት በገሊላ ምድር እየተዘዋወረ ያስተምር የነበረውን ታላቅ አስተማሪ አልተቀበሉትም። ልብ አላሉትም። አንዳንዶቹ ደግሞ እያወቁ አልተቀበሉትም፣ አልፈለጉትም። ከዚህም የተነሳ ሊያገኙት አልቻሉም። ደቀ መዛሙርቱም አላስተዋሉትም ነበር በዛ ጊዜ። ነገር ግን ከተነሳ በኋላ አስቀድሞ ይነግራቸው የነበረውን አንዳንድ ነገሮች ሲያዩ ሞታለሁ፣ በሶስተኛው ቀን እነሳለሁ፣ ስነሳም ደግሞ አገኛችኋለሁ በገሊላ ብሎ የነገራቸውን ሄዶ በገሊላ ሲያገኛቸው ከነበሩበት ቤት ሳይወጡ ተክዘው አዝነው በነበሩበት ቦታ በመካከላቸው ሲገለጥ መንፈስ ቅዱስን እፍ ሲልባቸው ዓይናቸው ሲከፈት ማን እንደሆነ ተመለከቱት። ከዛ በኋላ መንፈስ ቅዱስ በመውረዱ ምክንያት ደቀ መዛሙርቱም ሆነ ሌሎቹ ተከታዮቹ በሚገባ አስተዋሉት። ከዛ በኋላ ሙሉ ሕይወታቸውን ሰጡት፣ ምስክርነታቸውንም አቀረቡ። እስከ ሕይወታቸው ፍጻሜ ድረስ ታማኞች ሆኑ። በጠላት ተጨፍኖ የነበረው ልባቸው ተከፈተ፣ በራ። በሰማይ ክብር ተከቦ ጌታ ኢየሱስን አዩት። ልዑልና አዳኝ ሆኖ በክብር ተመለከቱት። ያ አዳኝ ጓደኛቸው የነበረው፣ ወዳጃቸው የነበረው፣ አብሯቸው በምድር ሲንከራተት የነበረው ጌታ ዛሬ በሰማይ ከብሮ በሞቱ የእነሱን ሕይወት ዋጅቶ እነሱን የራሱ እንዳደረጋቸው ገባቸው። ሚስጥሩን አስተዋሉ። የተሰቃየው፣ የተዋረደው፣ የሞተላቸው ለነሱ መዳን እንደሆነ ሚስጥሩ ሲገባቸው ግርማውንና ኃይሉን ማስተዋል ጀመሩ። ያን ጊዜ አምንሃለሁ ጌታ ሆይ ሲሉ ከልባቸው ማመናቸውን ገለጹለት። ራሳቸውን ለሱ ሰጡ። ይህም ታላቅ የምስራች ቃል እስከ ዓለም ዳርቻ ድረስ ሊሰበክ ጀመረ። እንግዲህ የተነገረው ትንቢት ተፈጸመ። በምን መንገድ ተፈጸመ? ድሮ ስልጣን ለኔ ለኔ እያሉ ይሻኮቱ ይጣሉ የነበሩት ደቀ መዛሙርት ዛሬ ራሳቸውን ትተው ለሌሎች ሕይወታቸውን አሳልፈው ለመስጠት ፈቃደኞች ሆኑ። እርስ በርሳቸው በፍቅር ተሳሰሩ። ጥላቻ ከመካከላቸው ጠፋ። የነበራቸውም ጥረት ክርስቶስን ላላወቁ ማሳወቅ ነበረ። ያን ጊዜ ያመኑት አንድ ልብና አንድ ሐሳብ ነበሩ ይለናል በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ። ጌታም ቁጥራቸውን ዕለት ዕለት ያበዛው ነበር ይላል። አንድ ጊዜ ጴጥሮስ ሲናገር 3000 ሰዎች ተመለሱ ይላል። በሌላ ጊዜ ደግሞ 5000 ሰዎች ተመለሱ ይላል። አስቡት እንግዲህ እኛ እንደምንገምተው ሳይሆን ጌታ ብዙ ተከታዮች እንዳሉት በመሞቱ ብዙ ፍሬን እንዳፈራ እንመለከታለን። ያ የከበረ እንቁ በእነሱ ሊከብር የቻለው መንፈስ ቅዱስ በእነሱ ላይ በወረደ ጊዜ ነው። የመጀመሪያው ዝናብ ተብሎ ይጠራል ያ መንፈስ ቅዱስ። ያ የመጀመሪያ ዝናብ በእነሱ ላይ በፈሰሰ ጊዜ የክርስቶስን እውነት በሙላት አንጸባረቁ። ዛሬም በዚህ በመጨረሻ ጊዜ ለእኛ የኋለኛው ዝናብ ያስፈልገናል። ለዚች ቤተክርስቲያን ይህንን እውነተኛ መልእክት ይዛ እንድትወጣ የሶስቱን መላእክት መልእክት በመጨረሻ ጊዜ የሚያስፈልገውን መልእክት ይዛ መውጣት የምትችለው መንፈስ ቅዱስ በሙላት ሲያድርባት ነው። ታዲያ ይህንን መንፈስ ቅዱስ በሙላት ለማግኘት ምንድነው የምናደርገው? እንደዛ ነጋዴ ልንጥር ይገባናል። ያለንን የሌለንን ሁሉ አውጥተን ውስጣችንን የያዘውን ግሳንግስ በሙሉ ከኛ አስወግደን የክርስቶስ የሆነውን ጽድቅ በእኛ ውስጥ ማስገባት አለብን። ዛሬ ግን የኛ የሆነው ቦታውን ስለያዘው ስለሞላው የክርስቶስ ነገር በእኛ ሲንጸባረቅ በሙላት አይታይም። ስለዚህ ልንለውጠው ይገባናል። ለዛ እንቁ መግዣ ልንለውጠው የሚገባ በእኛ ውስጥ የያዝነውን የማይረባና የማይገባ ነገር አውጥተን ጥለን ያንን መልካም ጌታ፣ ያንን የከበረ እንቁ የግል አዳኛችን አድርገን ልንቀበለው ይገባናል። ያን ጊዜ ክርስቶስ አበጅቶ ሰርቶ አስተካክሎ ሞርዶ ሊያጸናን ሊያቆመን ይችላል። ለዚህ ብቁ ሊያደርገን ለሚችለው ጌታ ሕይወታችንን በሙላት ሰጥተን መኖር እንድንችል እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ። በጸሎት እንቅረብ። ግሩምና ድንቅ የሆንክ የሰማይ አምላክ እግዚአብሔር አባታችን እናመሰግንሃለን ስለነበረን ጊዜ። አባት ሆይ በዚህም በዛም ስለምትናገረን እናመሰግንሃለን። በዚህ ለሰማይ መንግስት ምሳሌ በሆነው በከበረው እንቁና በነጋዴው አስመስለህ እውነተኛው እንቁ መሆንህን ስትገልጽላቸው ላላዩህ፣ ላላወቁህ፣ ላልገባቸው፣ ላልሰሙህ ወይም ለናቁህ እውነትህን በሙላት ገልጸህ ለተቀበሉት ግን ስልጣን ሰጣቸው ይላል፣ የእግዚአብሔር ልጆች ይባሉ ዘንድ። ዛሬም እኛ ይህንን እውነት ተቀብለን እስከ ፍጻሜ ድረስ አጽንተን ይዘን የእግዚአብሔር ልጅ የሚባለውን ስያሜ ይዘን በምትገለጽበት ጊዜ ሳናፍር በፊትህ ለመቆም የሚያስችለውን ጸጋ እንድታበዛልን እንለምንሃለን። ስለ ሁሉም ተመስገን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን።
እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። ስራው ትክክል አይሳሳትም፣ ቸር ነው ድንቅ አምላክ ቅንና ፍጹም። አደርጋለሁ ካለው አልጎደለም፣ ሁሉን አየው ለኔ አልዋሸኝም። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። በጭንቀት ጊዜ ረዳት ስሻ እርሱ ከጎኔ ሆነኝ መሸሻ። ስታመንበት አላሳፈረኝ፣ የመሻቴን ሁሉንም ሰጠኝ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ ሰጠኸኝ፣ በፍቅር ግለት ማርክ አስቀረኸኝ። ከወንድም ይልቅ ወዳጅ አንተ ነህ፣ የፍቅር ጌታ ሕይወቴን ልስጥህ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ